ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? ደህና እንደሆናችሁ ተስፋ እናደርጋለን። ለዛሬም እንግዲህ የተለያዩ ታሪኮችን ይዤላችሁ መጥቻለሁ። ቀጥታ ወደ ታሪኬ እንግባ። እሺ፣ እኔ ሴት ነኝ፣ 25 ዓመቴ ነው። I don't know ትክክለኛውን ነገር እያደረግኩ እንደሆነ፣ ግን ስለጨነቀኝ ነው። Okay፣ ለ2 ዓመት relationship ውስጥ ነኝ እና በጣም ነው የምወደው። Sometimes ግን red flag ኦችን አያለው። ከዛ ውጪ ጥሩ የሆነ ሰው ነው። ዛሬ ግን something shocked የሚያደርገኝ ነገር happen ሆነ። ስልኩ እኔ ጋ ነበር እና ሳጣራ ወይም ደግሞ check ሳደርግ ቴሌግራሙ ላይ chat አገኘው ከ ex ጓደኛው ጋር እና ለእሷ መርሳት እንዳልቻለ እና እንዴት move ማድረግ እሷ እንደቻለች፣ ምክንያቱም ከእሷ በኋላ ፍቅር ውስጥ መቆየት እንዳልቻለ። እሷ ልጅ girlfriend ዮ፣ oh God፣ ከሷ በኋላ he couldn't fall in love እና mind you ከዚህ በፊትም ከሌላ ሴት ጋር I miss you ምናምን የሚል text ኦች አይቼ ነበረ። I confronted him እና he said sorry እና he try gaslight ምናምን ማድረግ እኔን፣ ግን ለምንድን ነው ቴሌግራሜን check ያደረግሽው ምናምን ምናምን ብሎ ተቆጣኝ እና ግን ይቅርታ ብሎኛል። Now አሁን issue ምንድን ነው? አሁን ይህንን ምንም ማለት በአጋጣሚ ነው ያየሁት እና ምንም ሳልል ነው የመጣሁት። ምክንያቱም I know he would gaslight me እና ለምን ስልኬን ነካሽ ምናምን ይለኛል። ግን I am worried that ለምንድን ነው እንደዚህ ማድረግ የፈለገው? እሱን መተው ነው ያለብኝ ወይስ ደግሞ አሁንም ምን ማለት እንዳለበት ማዳመጥ ነው ያለብኝ? ሴትዮ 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 ሴትዮ፣ ምንም ማሽሞንሞን የሚጠበቅብን አይመስለኝም። He's a cheater, right? ማለት like ከዚህ normal አይደለም ሲጀምር። እንዴት ነው አንድ የአንቺ boyfriend ሌላ ሴትን I miss you እያለ ለአንቺ like normal ማለት gaslight ኡ ራሱ ላልቀበለው። እኔ አሁን ለምንድን ነው ቴሌግራሜን ከፍተሽ አየሽ ምናምን ካለኝ፣ excuse me፣ እንዴት ነው ከፍቼ ማላየው? ይህንን ለማጣራት ነው፣ ይህንን ለማግኘት። ግን point ኡ ምንድን ነው? Like አንደኛ የሁለታችሁ relationship ችግሩ መሰለሽ የሆነ አንቺም እያጣራሽ ነው፣ ገባሻ? ቴሌግራሙ ላይ የሆነ ነገር ሊኖር ይችላል ምናምን ብለሽ እያጣራሽ ነው። This means የሆነ trust issue አለብሽ ማለት ነው እሱ ላይ። ከዛ ደግሞ እሱ ደግሞ የሚያወራ ከሆነ ከሴቶች ጋር፣ ከሌሎች ሴቶች ጋር የሚያወራ ከሆነ like obviously he's not ትክክለኛ ሰው አይደለም ማለት ነው። ምክንያቱም በቃ መታመን ያለበት እኮ ምንም ጥያቄ ውስጥ የሚገባ ነገር አይደለም። So ምንድነው አሁን ማውራትም የሚጠበቅብሽ አልመሰለኝም። ምክንያቱም ከዚህ በፊት አውርተሽ ያለሽን ሰምተሻል። ከዛ እራስሽ ደግሞ አሁን የሰጠሽው assumption አለ፣ gaslight ሊያደርገኝ ይችላል ብለሽ አስበሻል። So the point is leave him, like for long term የሚሆን ሰው አይደለም። ምክንያቱም እሺ አገባሽውም በል፣ ተስማማችሁ፣ አገባሹ፣ አሁን የሆነ አስረዳሽ ምናምን፣ ከዛስ ከዚህ በኋላ like cheat ምናምን ሲያደርግ ምን ልታደርጊ ነው? አማክሩኝ ብለሽ ትመጪ ነው አሁን? So አንዳንዴ ማለት ነው እንደዚህ አይነት ነገር ስታገኙ፣ እንደዚህ ይሄ red light red flag ኦችን ስታዩ ማለት ነው፣ like in relationship እንደዚህ አይነት red flag ኦችን ካያችሁ in reality ደግሞ ማለት like marriage ራሱ responsibility ላይ ስትገቢ ደግሞ ማታይበት፣ ሊያውም ደግሞ ብዙ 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 red flag ኦችን ማታይበት ምክንያት የለም። So ከአሁኑ እንደዚህ አይነት ነገር ካጋጠመሽ thank you ሰውዬ፣ I have ብዙ ብዙ ስራዎች ብለሽ መውጣት መቻል ነው ያለብሽ። I think እሱ the best way ነው ብዬ አስባለሁ። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ አጋሯት። ወደ ሁለተኛ ባለ ታሪካችን እንሂድ። Real የሆነ ጥያቄ ነው መጠየቅ የምፈልገው ብላናለች። Is it okay እኔ የ19 አመት ልጅ የ32 አመት ሰውዬ ጋር ግንኙነት ብጀምር? ማለት like for real guy ኦች ለ19 አመት ልጅ fall in love ታደርጋላችሁ ወይ የ30 አመት guy ኦች ብላለች። Well, sometimes ምን መሰለሽ፣ like for your age, for 19, if you are matured እና ደግሞ like የአንድ የ30 አመት ሰው ሊያስብ የሚችለው ነገር or የአንቺ ደግሞ 39 ነው ያልሽና or 32፣ የ32 ዓመት ሰው ሊያስብ የሚችለውን ነገር ታስቢያለሽ ወይ? Means of course ሴቶች በተፈጥሮ የሆነ matured ነን፣ easily ምናምን ቶሎ matured እንሆናለን። ግን point ምንድን ነው? አንድ የ32 ዓመት ሰውዬ ከአንቺ ጋር relationship ውስጥ ሲገባ future ፈልጎ ነው የሚገባው። Means ሊያገባሽ ይፈልጋል ምናምን። አንቺ ደግሞ የ19 ዓመት ልጅ ነሽ። የ19 ዓመት ልጅ ደግሞ ገና ትምህርቷን አልጨረሰችም። ትምህርትሽን አልጨረስሽም። ማድረግ ያለብሽን ነገር አድርገሻል ብዬ አላስብም። So በሱ ረገድ ምንድነው relationship relationship ብቻ አይደለም። After relationship ከሆነ ቆይታ በኋላ ይሄ አንቺ የምትፈልጊውን ነገር የማያሟላ ከሆነ፣ የማትነጋገሪ፣ conversation ኑ ከሌለሽ ምናምን ከሌለሽ እንደዚህ እየሳሳ ነው የሚሄደው። So ከ19 አንቺ የ19 ዓመት ልጅ ከ32 ዓመት ሰውዬ ጋር ስትሆኚ በሱ ስታንዳርድ መሄድ መቻል አለብሽ። Means like የእሱ mindset ጋር እኩል መሄድ መቻል አለብሽ እንጂ like አንቺ እንደ 19 ዓመት ልጅ አሁን እኮ 19 ዓመት ልጅ ነኝ ምናምን ብሎ easily እንትን ማለት አትችይም። ምክንያቱም ከእኩያሽ date ስታደርጊ like አንድ አይነት ground ላይ ነው ያለሽ፣ እንዲሁም አንቺ ትንሽ matured ትሆኛለሽ ምናምን እና የሆነ የምትፈልጉትም ነገር የሆነ dream ኣችሁ the same አይነት ነው የሚሆነው። ሁለታችሁም ሰርታችሁ መለወጥ፣ ተምራችሁ የሆነ ነገር ላይ መድረስ ምናምን ነው የሚሆነው። ይሄ already dream ኡን አግኝቶ እዛ አግኝቷል ብዬ የማስበው መቼ የ32 ዓመት ሰው like ብዙ ነገሮችን ከአንቺ በጣም ብዙ process ኦችን ሄዷል ብዬ አስባለሁ። So የሁሉ process ካለፈ አንቺ ደግሞ ገና ያን process ልታልፊ ነው። ስለዚህ like ለዛ ዝግጁ ነሽ ወይ? By the way, it's not about ሰው ምን ይለኛል አይደለም፣ or ደግሞ ምናምን፣ I know age just number ነው፣ ግን እነዚህ ነገሮችን ደግሞ ውስጡ ማካተት መቻል አለብሽ። ከዛ በኋላ ደግሞ የ32 ዓመት ሰውዬ ወይም ደግሞ 30 የሆነው ሰውዬ ለ19 ዓመት ልጅ fall in love ሊሆን ይችላል። ምናልባት maybe, yeah, maybe like fall in love ም ላያደርግ ይችላል። ለምን አሁን fact እናውራ ከተባለ ማለት ነው። Sometimes like በጣም ስራ ነው። ለ30 ምናምን ዓመት ሰውዬ የ19 ዓመት ልጅ date ማድረግ ስራ ነው። Like በጣም ስራ ነው። የአንቺን emotion understand ማድረግ በቃ የሆነ የአንቺ tantrum ባረግሽ ቁጥር ምናምን አንቺን understand ማድረግ ምናምን ስራ ነው። ግን ደግሞ at same time ደግሞ like real ደግሞ for real ደግሞ wow, she's good ብሎ አስቦ ደግሞ date የሚያደርግ ሰው አለ። So የአንቺ ሰውዬ የትኛው ላይ እንደሆነ አናውቅም። ግን like እስኪ ይሄ ሰው ምን ይላል like age በጣም difference አለን ሳይሆን is he the good one ወይ፣ ከኔ ጋር like cope up እናደርጋለን ወይ፣ understand አድርገዋለሁ ወይስ እሱም ያደርገኛል ይሆናል ይችላል። በሁለታችሁ መሀል ያለው ያ light አለ ወይ ብለሽ ነው እንጂ ሰው ምናምን አይደለም። So who cares? የ30 ዓመት እንደዚህ ገና ከእንትን አትጀምሪ። ይሄ ገና ከጥያቄ የ30 ዓመት ሰው የ19 ዓመት ሴት ይወድ ይሆን ምናምን ብለሽ አይደለም relationship የምትጀምሪው። So it's okay, it happens። የ19 ዓመት እና የ30 ዓመት it's not some logical ምናምን አይደለም። Age difference ያለ ነው የነበረ ነው። እናቶቻችን በእንደዛ difference ነው የተጋቡት። 10 ምናምን ዓመት፣ 20 ምናምን ዓመት difference ኖሮ ነው የተጋባው። ግን point አንቺ mentality ሽ አንቺ accept አድርገሽዋል የራስሽ ሰውን ከመጠየቅሽ በፊት አንቺ ራስሽ accept አድርገሽዋል ወይ፣ age difference ችግር የለውም ብለሽ አምነሽበታል ወይ ነው። ምክንያቱም ያመንሽበት አልመሰለኝም። ብታምኚበት ኑሮ እዚህ ጥያቄ ውስጥ አንገባም ነበር ማለት ነው። So you should do that። የመጨረሻ ባለ ታሪካችን ጋር እንግባ። ሰላም እንዴት ናችሁ? በጣም ጨንቆኛል፣ ምክራችሁ ያስፈልገኛል። ከተጋባን አንድ አመት ሆኖናል። የሚገባኝን ፍቅርና እንክብካቤ ይሰጠኛል። ግን በስልክ በጣም የሚያወራት ልጅ አለች። ባለትዳር እንደሆነ ታውቃለች። ከ normal ወሬ ያለፈ ግንኙነት እንደሌላቸው ነገረኝ። Excuse me እንዴ! የሆነ ቀን ከኔ ፊት አወሩ። ትንሽ ደበረኝ። የሚያወሩት normal ነው ግን ረጅም ነው የሚያወሩት። የደበረኝ ለዛ ነበረ። ከዛ በኋላ ግን ከኔ ፊት ማውራት አይፈልግም። እሷ ደግሞ ካላነሳ ያለማቋረጥ አስሬ ነው የምትደውለው። ጭራሽ አታውራት ስለው ምን ብዬ አትደውይ ልበላት አለኝ። ተጋብተዋል። Relationship ውስጥ አይደሉም። ሴትዮ ውስጤ ሰላም አጣ። ምን እንደማደርግ ግራ ገባኝ።
Excuse me, excuse me, excuse me ሲጀምር ለምንድን ነው የማማክረው ነው ጥያቄ። እኔ ሴት ቁጭ ብሎ እያወራ ምናምን ባለትዳር ሰውዬ ረጅም ሰዓት ሴት እያወራ ለምንድን ነው ጨነቀኝና ምን ላርግ ምናምን የምለው? Excuse me፣ አቁም፣ ስርዓት፣ አለቀ። እንዴ የሆነ boundary አንዳንዴ ማለት ነው relationship ላይ ብቻም ሳይሆን ትዳር ላይ boundary ሊኖር ይገባል። Boundary means ምንድን ነው? አሁን ለምሳሌ ያንቺ ባል ከየት አምጥቶት ነው ማለት የትኛውን confidence አምጥቶት ነው አንድ ሴትን ወይም ደግሞ አንቺ ማታውቂያትን ሴት፣ ከዚህ በፊት ያላስተዋወቀሽ፣ አብሯት friendship ውስጥ ያልነበረ ሴትን ብድግ ብሎ አይ ማውራት አለብኝ ብሎ ቁጭ ብሎ ከአንቺ ጋር ረጅም ሰዓት ሲያወራ ማለት ምንም normal ያወሩ why, for what purpose ነው point ኡ? እሺ ያወራሉ፣ አወሩ፣ ተጫወቱ ምናምን፣ ከዛ point ወዴት ነው? አሁን ለምሳሌ friendship የነበረ high school ላይ ምናምን የሚያውቃት ረጅም ዓመት የሚተዋወቁ ከሆነ ከዚህ በፊትም ስታማክረው የነበረ ነው፣ as best friend ነው የሚያስባት። እሱም red flag ቢኖረውም ግን like ማይወድ ሰው አለ። አሁን ሴት ጓደኛ ባላቸው ሴት ጓደኛ እንዳይዝ የሚፈልጉ ሰዎች አሉ። ግን ደግሞ ይጨንቃል። አዎ እኔም አልፈልግም፣ ይጨንቃል። ግን ምንድን ነው የሆነ like እንደዚህ ቢሆን ትንሽ እንኳን little bit understand ታድርጊያለሽ። አሁን ግን all of the sudden የመጣች ሴትዮ ማታ ማታ ለምን እንደምትደውልለት ባለትዳር እየሆነ እያወቀሽ ለምን ትደውልለታለች? ከዛ በኋላ ደግሞ ምን ብዬ ምን ማለት ነው ምን ብዬ፣ of course ባለትዳር ነኝ አርፈሽ ተቀመጪ ነው። ይሄ እኮ ምንም rocket science አይደለም። You should excuse me, I'm speechless. Like sometimes ማለት ነው ከባላችሁም ጋር ቢሆን boundary ማስቀመጥ መቻል አለብሽ። Boundary means ምንድን ነው? የማይታለፉ ነገሮች፣ normalize ሊደረጉ የማይችሉ ነገሮች። በቃ እንደዚህ ማውራት ትክክል አይደለም ትዳር ውስጥ፣ ለእናንተ ብቻ አይደለም ለሁሉም ሰው ትክክል አይደለም ሆኖ የማያውቅም። It's not like as guy friend ሽ ከሴት ጋር ረጅም ሰዓት አታወሪም። ምክንያቱም ከ guy ጋር ራሱ አያወሩም። አንድ በጣም የሆነ necessary ካልሆነ በስተቀር ረጅም ሰዓት አይወራም እኮ። So እኔ ባሌ ቤት ውስጥ ተቀምጦ ረጅም ሰዓት የኔ እሺ እንደዚህ ሆኖ ከዛ ምናምን እያለ ሲያወራ why እኔ ለምን አያወራኝም? Yeah, ከዛ ደግሞ ራስሽን ጠይቂ። Like why አንቺን ትቶ ሌላ ሴት ጋር ለምን ያወራል? ግን ሆነም ቀረም like አንቺን ጋር ጥፋት ቢኖርም ባይኖርም it's not right። በቃ ትክክል አይደለም ይሄ። አቁም። Yeah, that's it። አቁም። ምን ብዬ ልንገራት የሚባል ነገር የለም እዛ። ምክንያቱም ዛሬ እንደዚህ ተጀመረ ነው ነገ እያደገ እያደገ እየሰፋ እየሰፋ እየሰፋ፣ ውይ እኔ እኮ በጣም በቃ ለመድኳት፣ እንዴት ብዬ ላቁም ይመጣል። So ካጭሩ ነው መቅጨት፣ ከመጀመሪያ ነው መቅጨት ብዬ አስባለሁ። የዛሬ ታሪኮቻችን እነዚህን ይመስሉ ነበረ። በሌሎች ታሪኮች እስክንገናኝ ደግሞ መልካም ቆይታ። ሀሳባችሁንም comment section ላይ share አድርጉላት። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። ቻው።